ባይቀናው ነው እንጂ ኑሩም ባያድለው፣ እጣው ቢረክስበት ጽዋውን ቢያጎድለው፣ ነፍሱ ካልጨለመ እድል ካላነሰ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ ተመልካቾቼ። እንግዲህ ዛሬም በአዲስ ነገር ተመልሼ መጥቻለሁ። እጅግ በጣም ያዘንኩበትና ብዙዎችን የታዘብኩበት ቪዲዮ ነው እና ምንድን ነው ይሄም ቪዲዮን ላሰማችሁና ተመልሼ እገናኛለሁኝ ማለት ነው ከእናንተ ጋር ቪዲዮን ላዳምጣችሁ።
አድምጠኛ እንዴ!
ይህ እኮ ከአንድም ሁለት ሶስት አራት ቦታ ተቀርጸሽ አንቺ እውነት እንደው አሳፋሪ ድርጊት እንደው አድርጊው፣ እንደው ሌላ ሰፈር ላይ እንኳን ሆነሽ ይህንን ድርጊት አተጉኝም። አንቺ እኔ ለአንቺ ምን አጉድዬብሽ ምን ያጎደልኩብሽ አለ?
እንዴ? ማንም በቃ እንደዛ ይኸውልህ፣ እንደዛ አይደለም። በቃ ለምን አትረዳኝም?
በጣም አዝናለሁ። እኔ በጣም ነው የማዝነው። ልፋቴ ነው የሚገርመኝ። ልፋቴ፣ ትዳሬ ታማኝ መሆኔ በቃ እሱ ነው የሚገርመኝ። እኔ ሌላ ምንም ነገር አይገርመኝም። ከዚህ በላይ አሁንም እየካድሽኝ ያለሽ
አይደለም። እኔ አልካድኩም። እንደዛ አይደለም እንዴ! ይኸውልህ፣ ቆይ ላስረዳህ። እንደዛ እኮ አይደለም። ለምን የሰው ወሬ ትሰማለህ?
በቃ ከእንግዲህ ላለው ህይወት እያንዳንዱን ነገር ማስተካከል የምችልበት
አይደለም። እኔንም ስማኛ እንዴ!
በቃ
እሺ ልጃችን እንዴ
ተመልካቾቼ ቪዲዮን እንዳዳመጣችሁት ነው። እርግጠኛ ነኝ ይህንን ቪዲዮ ሰዎች ሲያቀባብሉት ሰምታችኋል ብዬ አስባለሁኝ። አርቲስት ታጁ ከባለቤቱ ጋር ከመሞቷ በፊት ያቀረበላት የተነጋገሩት ንግግር ነው ብሎ ሲያሰራጩት እየሰማው ነው እና እጅግ በጣም ነው ያዘንኩባቸው። በጣም ነው እንትን ያልኩባቸው እየታዘብኳቸው። በተለይ ሙስሊሞች እኛ ለምን በዚህ ልክ እንወርዳለን? ለምን በዚህ ልክ እንዋሻለን? ነገ እኮ ይቺ አዱንያ ጠፊ ናት፣ ጥለናት የምንሄዳት አዱንያ ናት አይደለ? ይሄኛው ቪዲዮ የተጫነ የቆየ ቪዲዮ ነው፣ የሌላ ሰው ነው፣ የእነሱ ድምፅ አይደለም። አዳኙ የሚባል የ YouTube channel አለና በሱ ቻናል ላይ የተጫነ ነው፣ የቆየ ነው። ግን ዛሬ አዲስ አድርገው ከነዚህ ጋር አቀናብረው ይህንን አውርታ ነበር፣ ይህንን አውርተው ነበር ከመሞቷ በፊት ብለው ይህንን ሲያንሸራሽሩትና share ሲያደርጉት ሲፖስቱት እያየው ነበር ዛሬ ማለት ነው። እና በጣም ነው ይገርማል። ለውሸት እኮ ልክ አለው። ጭራሽ ሳንቲም ብለን ያልሆነ ነገር አምጥተን እዚህ ጋር መፖሰት የለብንም። አላህን መፍራት አለብን። ነገ እኮ እኛም እንሞታለን። ግን ጥለነው የምንሄደው ነገር እንዴት ነው እንደዚህ ስግብግብ ሁነን ዋሽተን ገንዘብ የምንቀበለው? እቺ ሞታለሁ ብላ እኮ አስባ አይደለም እኖራለሁ ብላ ነበር። ነገም የእኛ ሞታችን አጀላችን እንዴት እንደሆነ አይታወቅም። እና እንደዚህ አንሆን እባካችሁ please። እቺ ለምጠፋ አዱንያ ይሄን ያህል ስግብግብ መሆን የለብንም። ይሄን ያህል መዋሸት የለብንም። እና ይሄ ቪዲዮ ይሄኛው ድምጽ ከአርቲስት ታጁና ከባለቤቱ ጋር ያወሩ ነው ብላችሁ የፖሰታችሁት በሙሉ ከፈለጋችሁ አዳኙ የ YouTube channel ገብታችሁ ማዳመጥ ትችላላችሁ። በጣም ነው የደበረኝ። ለምን በዚህ ልክ እንወርዳለን? እና ማስተላለፍ የምፈልገው መልእክት የችን ልጅ አሁን በህይወት የለችም። ስለዚህ በሙዚቃ እያደረጋችሁ በቃ በሆነ የሌለ ምንድን ነው የሚባለው በቃ ልብሷ ውጥርጥር ያለ ልብስ ለብሳ የለበሰችበት የተለያየ ነገር አድርጋችሁ የምትፖስቱ ሰዎችም አላህን ፍሩ። እስኪ ወንድማችን ሙአዝ ላስገባላችሁና ከዛ ተመልሰን እንገናኛለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞችና እህቶች ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩ ዛሬ ጠዋት ላይ የተናገርኩትን ታሪክ አይታችኋል፣ ሰምታችኋል። እናንተም ስለ አንዲት እህታችን ጀርመን ሀገር ላይ መገደል ማለት ነው፣ በባሏ በገዛ ባሏ መገደሏን እሱም ደግሞ ታዋቂ አርቲስት እንደነበረና የመሳሰለውን ሰምታችኋል፣ ስለ ታሪኩ ማለት ነው። ከዚያ ታሪክ ጋር አያይዤ ወላሂ እስካሁን ድረስ በጣም ተረብሻለሁ። በጣም እንዴት አድርጎ አንድ ባል ከእሷ ጋር ሲኖር የነበረችን ሲወዳት የነበረችውን ባለቤቱ እንዴት አድርጎ መግደል እንደቻለ እስካሁን ድረስ استيعاب ማድረግ አልቻልኩም። በጣም እየረበሸኝ ነው እና social media ላይ ሲሄድ በጣም ያሳዘኑኝ ሁለት ነጥቦችን ልንገራችሁ። የመጀመሪያውና ትልቁ ነጥብ አንድ ሰው በህይወቱ እያለ መልካም ነገርን መልቀቅ ጥሩ ነው። አሁን ላይ social media ላይ እንዳለ ከሷ ሀዘን ጋር እየተለቀቀ ያለው እሷና እሱ ወይ ደግሞ ሟቿና ገዳዩ የሆነ ጊዜ ላይ አብረው ተቀምጠው ቤታቸው ውስጥ ሙዚቃ ሲደንሱ፣ በፒያኖ ሲጫወቱ፣ እሱም ታዋቂ ሙዚቀኛ ስለነበር አብረው ሲጫወቱ ሲደንሱ ምናምን የሚያሳይ ነገር ነው። በጣም ነው የሚያሳዝነው። ይህ ነገር ደግሞ በእሷ ላይ ወንጀልን መጨመር እንጂ ምንም የሚጠቅማት ነገር የለም ማለት ነው። ከዚህ በኋላ እናጥፋው ቢባልም ማጥፋት የሚቻል ነገር አይደለም። ምክንያቱም ብዙ ሰዎች ጋር ተዳርሷልና። ስለዚህ ምን ልላችሁ ፈልጌ ነው፣ ባካችሁ ባካችሁ በተቻላችሁ አቅም መጥፎ ነገርን post አታድርጉ በህይወታችሁ ውስጥ ማለት ነው። መጥፎ ነገርም ቤታችሁ ውስጥ ልትሰሩ ትችላላችሁ፣ ወይ ደግሞ ቤታችን ውስጥ ልንሰራ እንችላለን። እንደ አንድ ግለሰብ ልንሳሳት፣ መጥፎ ነገር ልንሰራ እንችላለን አብዛኞቻችን። ወላኪን ያንን መጥፎ ነገር ውጭ አናውጣ። ውጭ ባወጣን ቁጥር አላህ ስብሓነሁ ወተዓላ እኛን ላለመማር የወሰነው ውሳኔ ወደ እኛ እየተቃረበ ይመጣል። ምክንያቱም ኩሉ ኡመቲ ሙዓፈን ኢለል ሙጃሂሪን፣ መጥፎ የሰሩትን ነገር አውጥተው ከሚናገሩና አደባባይ ከሚያወጡ ሰዎች በስተቀር ሌሎች ሰዎችን በአጠቃላይ ጌታዬ አላህ እኮ ይምራል አሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ባካችሁ መጥፎ ተግባራችንን ውጭ ላይ አናውጣ። ከባሏ ጋር ስትደንስ ምን ስትል ስትለቅ ነበር እህታችን፣ አላህ ይርሐማት። ሁለተኛውና ትልቁ ነጥብ ደግሞ ሌላኛው ምንድን ነው? ቤተሰባችሁ ውስጥ ያለን ፍቅርንም ሆነ የተለያዩ ceremony ዎችን ባልና ሚስት እባካችሁ እባካችሁ post አታድርጉ። የቤተሰብ ደስታ የሚባለውን post አታድርጉ። በቃ ምንም ጥቅም የለውም። ከጥቅሙ ጉዳቱ በጣም ያመዝናል። በዛ ከተባለ በጽሁፍ ማየት ያለበት ሰው ካለ maybe ሰዎችን ይጠቅማል ብላችሁ ካሰባችሁ፣ መጥፎ ሰዎች ስለ ትዳር መጥፎነት ሲያወሩ እናንተ ደግሞ በተቃራኒው የትዳር መልካም ነገር ለመግለጽ ከፈለጋችሁ በጽሁፍ መግለጽ በቂ ነው። ከዚያ ባሻገር ግን የተለያዩ ፎቶዎችን መልቀቅ እናንተ ማለት ለአይን ያጋልጣል፣ ለብዙ ተንኮለኞች ያጋልጣል። አሁን ወንድማችን እህታችንን የገደለበት ትልቁ ምክንያት ምንድን ነው? በቅናት መንፈስ ተነሳስቶ ነው ነው የሚባለው። ያንን ቅናት ያመጣው ደግሞ የተለያዩ ፎቶዎችን አብረው post ሲያደርጉ ነበር፣ ሁሉም ሰው ጋር ሲያዳርሱ ነበር ማለት ነው። ስለዚህ ባካችሁ እነኚህ ሁለት ትምህርቶችን እንውሰድ። አላህ ይጠብቃችሁ ባላችሁበት። አላህ ሰላም ያድርገን። የሞተችውን አላህ ይርሐማት።
እና ተመልካቾቼ ቪዲዮ እንዳዳመጣችሁ ተስፋ አደርጋለሁ። ብዙ ትምህርት እንደወሰዳችሁበት ተስፋ አደርጋለሁኝ። ያ ወንድማችን ሙአዝ ብዙ ነገሮችን አስተላልፈዋል፣ ብዙ ነገር አስተምሮናል። Please አው ነገ ሞታችን አይታወቅም። የእኛም አሟሟታችን መቼ እንደሆነ አይታወቅም። በድንገት ሞተን እስትግፋር አድርገን እንደዚሁም እየተንዘላዘልን ምን ሞት እንደሆነ አይታወቅም እና ወደ አላህ ተመልሰን አላህን ይቅር እንዲለን ፊታችንን ወደዛ አዙረን ወደ አላህ ለምነን ሞታችን አጀላችን ቅርብ ቢሆን እንኳን አይጸጽተንም። እኛን እንኳን ይቅራችሁና እኛ ራሳችን ሞተን እንኳን የሚጸጽተን በዙሪያችን ያሉ ሰዎች እኛ ጥሩ መንገድ ከሆነ፣ እኛ ጥሩ መንገድ የምንሄድ ከሆነ፣ ጥሩ መንገድ ከነበርን ብንሞትም ብዙም የሚከፋቸው ይህን ያህል አይመስለኝም። ምክንያቱም ጥሩ አኳዋላችን፣ አህላቃችን፣ ላኪራችን የምንሰራ ነገር ከሆነ ብዙም አያስጨንቅም። ግን ለአኪራችን ምንም ያልሰራን፣ አኪራችንን የረሳን፣ ዱንያ ላይ ደግሞ ለዚች ለጥቃቅን ለዱንያ ነገር ደግሞ ጊዜያችንን አባክነን ምንም ሳንሰራ ወደ አኪራ ሂደን ከሆነ እኛም ስቃይ ውስጥ ነን። እንዲሁም ደግሞ ቤተሰቦቻችን፣ የቅርብ ዘመድ አዝማዶቻችን ሁላ የእኛ ጭንቀት ነው የሚይዘን። ለምን? በአዱንያም በአኪራም ጥሩ ስራ ስለሌለን ማለት ነው። አላህ ጥሩ ስራ ከሚሰሩት ጋር ያድርገን። አላህ መልካም ስራ ከሚሰሩት ጋር ያድርገን። እባካችሁ በተለይ የምትጨፍሩ ሰዎች ነገ ስንሞት እኛም ልክ እነዚህ አይታችኋል። የጭፈራ የሚጨፍሩበት ቪዲዮ ነው share ሲደረግ ያለው። የተለያየ ነገር ሲደረግ ዛሬ ላይ ያደረግነው ነገር ነገ ላይ post ይደረጋል ማለት ነው። እባካችሁ ወደ አላህ እንመለስ ለማለት ነው። ተመልካቾቼ በጣም አመሰግናለሁ አብራችሁኝ ስለቆያችሁ። በሌላ ቪዲዮ በሌላ እስከምንገናኝ ድረስ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።
ባይቀናው ነው እንጂ ኑሩም ባያድለው፣ እጣው ቢረክስበት ጽዋውን ቢያጎድለው፣ ነፍሱ ካልጨለመ እድል ካላነሰ።